ፎቶ ምክንያት የሰጠሁትን ሀሳብ አስተያየት ሁላችሁም መካከል ላይ መጨረሻ ላይ ቪዲዮ ያደረኩት አለ፣ አዳምጡት በደንብ ማለት ነው። ትልቅ ስህተት ነው ይሄ። ፋፉ እንደተናገረው የተንቢ እጅግ በጣም በብዙ ነገር አግዛናለች። እዚህ ደስታችን ቀን ደግሞ እሷን አለማስገኘት ማለት ወይም ደግሞ በመካከላችን ባትገኝ በጣም ለኛ ውርደትም ከባድም ነው። ስለዚህ የተንቢን ከስራ ላይ አስገድጄ አምጥቻታለሁ ብሏል። ፍቅር አታውቅም። እንዲሁም ደግሞ የፍቅር እናት ያልጠበቀችውን ስጦታ ለፍቅር ሰጥታታለች። እንዲሁም ደግሞ ትልቅ መልእክት አስተላልፋለች። ቤት ሰላም ቤተሰብ፣ በያላችሁበት ሰላማችሁ ይብዛልን። እንደሚታወቀው ብዙ ጊዜ ዩቱበሮች 50K 100,000 ምናምን ሲገቡ ያው ያከብራሉ ደስታቸውን፣ እዚህ ያደረሰን ብለው ለእኛ ነው አክብሮት የሚሰጡትኝ እና እናመሰግናቸዋለን። ከምንም በላይ ደግሞ የፍቅር እዚህ ደረጃ መድረስ በራሷ በብዙ ነገሮች፣ በራሷ አመጣጥ፣ በራሷ idea እጅግ በጣም ደስ በሚል ሁኔታ የመጣች ጀግና እህት ናት። እውነት እግዚአብሔርን እኔ በጣም ነው ማደንቃት፣ በጣም ማለት ነው። የመጣችበትን ዓላማ፣ የወጣችበት የወረደችበትን፣ የነበሩባትን ፈተናዎች ሁላችንም እናውቃለን። እዚህ ደስታ ላይ ደግሞ እናቷ ይችን የመሰለች እናት ከጎኗ በመገኘቷ በጣም በጣም ደስ ብሎናል። እሷ ብቻ ሳትሆን እኛም በጣም ደስ ብሎናል። ከዛም ባለፈ ደግሞ የተንቢ ራሱ አብራቸው ስለሆነች የእውነት በጣም ደስ ያለኝ፣ እግዚአብሔር ያክብራችሁ ብላለች። ከዚህ በላይ ገና 100,000 ዩቱበሮችን አፈራለሁ ብላለች የተንቢ። ያው እንግዲህ የተንቢ የተንቢ ስንላት አንዳንዴ ሞቅ ይላል መሰለኝ። ለማንኛውም የተንብዬ እውነት ለመናገር መልካምነትሽን ቀጥይበት እንላለን። በጣም በርካቶች ዩቱብ ከፍተው እንዳይሰሩ ያላቸው የዩቱብ አከፋፈትን እንኳን idea ውን የማይናገሩ በጣም ብዙዎች አሉ። ስለዚህ የተንቢ ደግሞ ምክንያቱም የሚከፍለው ዩቱብ ነው፣ ዩቱብ ቻናል ስለሆነ ምን አስጨነቃት? ማንም ሰው የሚመለከተውን የሚሰራውን ስራ ስለሚያውቅ የሚያያየዋል ማለት ነው። እና እውቀቱ ያላችሁ የሌላቸው ሰዎች idea ውን ነግራችኋቸው እንዲሰሩ አድርጓቸው ማለት ነው። በዚህ መካከል እንግዲህ ፋፉ ፍቅር ያላሰበችው፣ እውነት ለመናገር እኔም ደንግጫለሁ። ግን አንድ ስህተት ልንገራችሁ ወደ እንትኑ ሳልሄድ ማለት ነው። ስዕል አድኖና የኛ ፎቶ ግን አንድ ላይ በጭራሽ አይሳልም። በጣም በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። ምንም እንኳን አሁን ለምሳሌ የጸሎት ያደረገችበት አለ። ከዛ በላይ ደግሞ ከእናቷ ጋር ተቃቅፎ የተነሱበት ፎቶ አለ። እዛ ፎቶ ላይ ደግሞ ፀጉር አልተሸፈነም፣ መንፈሳዊ አለባበስ የለም እና የእኛ ስዕል አድኖ እንኳን አይደለም አብሮ ሊሳል ቀርቶ አንድ ላይ እንኳን ሲቀናበር አባቶቻችን ይቆጣሉ። ምክንያቱም እኛ የትኛው ቅድስናችን ነው ከነሱ ጋር የሚሳለው? እና ያው ፋፉዬ እንግዲህ ሃይማኖቱ ሌላ ነው። እሱ ግን ያው አሳሳሉ የነበረችበትን አመጣጥ በቅደም ተከተል አድርጎ ነው ያሳሳለው። በጣም ነው የሚያምረው፣ በጣም ማለት ነው፣ እጅግ በጣም። እንደው ግን ከስዕል አድኖ ጋር ከሚያደርገው እንደው ብዬ እንደምለው ከቤተ ክርስቲያን ጋር አድርጎት ቢሆን የበለጠ ያምር ነበረ። ምክንያቱም የእኛ መሸሸጊያችን ሲጠበን ሲጨንቀንም ያው እመብርሃን ብትሆንም ቤተ ክርስቲያን ደግሞ ለእኛ እንደ እናት እናት ቤተክርስቲያን ነው የምንለው እና እንደዛ ነው መደረግ የነበረበት ማለት ነው ይሄ ስዕል አድኖ። እና ምክንያቱም የእመቤታችን ስዕል አድኖ እና እኛ ከቅዱሳን ጋር እንዴት ሆነን ልንሳል እንችላለን? እንኳን አይደለም እኛ ባለማዊ አንዴ ኃጢአቱን አንዴ ጽድቁን እያቀላቀልን የምንናገር ሰዎች ቀርቶ ዓለምን ንቀው እንኳን የእግዚአብሔርን ጠዋትና ማታ እያመሰገኑ የሚኖሩ እነሱ እንኳን ከስዕል አድኖ ጋር አይሳሉም ማለት ነው። እና ይሄ በጣም ትልቅ ነገር ትልቅ ስህተት ነው። እንግዲህ ፋፉ ስለማያውቅ ነው ብዬ አስባለሁ። ግን የሳሉት ሰዎች ደግሞ ኦርቶዶክሳውያን ከሆናችሁ በመጀመሪያ ስዕል እንኳን ሲሳል የአለባበሳችን ራሱ መስተካከል አለበት ማለት ነው። እና እኔ እንግዲህ ከማውቀው ነው ይሄንን የተናገርኩት። በርካቶች ሰዎች ደግሞ አይተው ምናልባት comment ላይ ይጽፋሉ ብዬ ተስፋ አደርጋለሁ። ስዕል አድኖ ማንኛችሁም ብትሆኑ ከኛ ጋራ መሳል የለበትም በጭራሽ። ይሄን ለማለት ነው። ግን አድንቆቱ ወይም ደግሞ የስዕሉ አሳሳል፣ እሷ የነበረችበት ትካዜ፣ ከዛ በኋላ ደስታ፣ ከዛ በኋላ ከእናቷ ጋራ የነበረው ነገር በጣም ነው ደስ የሚለው ማለት ነው። እና ስጦታውን እኛም ደስ ብሎናል። የተንቢ ደግሞ እንግዲህ ያልጠበቀችው ትልቅ ስጦታን የሰጠቻቸው ለሁለታቸው፣ የእናቷ ስጦታ ግን ገና አልተከፈተም ማለት ነው። እንግዲህ ልጄን አደራ ከዚህ በላይ እንድትደርስ አደራ፣ ከዚህ በላይም ደግሞ ስቃልኝ እንዳይ እፈልጋለሁኝ እና ከጎኗ ሆናችሁ እንድታበረታቱልኝ ብላለች። ብለዋል አልላትም፣ ወጣት ስለሆነች ማለት ነው። እና በጣም ደስ ያለኝ እኔ ራሱ ከምር እናቷን ስላየሁኝ ይችን የመሰለች እናት እያላት። እንግዲህ ፍቅር በመካከል መልእክት አስተላልፋለች። እናቴ በእኔ ምክንያት በጣም ብዙ ነገር ተብለሻል፣ በእኔ ምክንያት ተበሳጭተሻል፣ በእኔ ምክንያት አዝነሻል እና በጣም ብዙ ውጣ ውረዶችን አልፈሻል። ስለዚህ ግን ከጎኔ ነበርሽ፣ ሲከፋኝም ስደሰትም ከጎኔ ስለነበርሽ፣ አንቺ ስለረዳሽኝ፣ በአንቺም ብርታት በእግዚአብሔርም ቸርነት እዚህ ደርሻለሁኝና እናቴ እወድሻለሁ ስትል ፍቅሯን ገልጻላታለች ለእናቷ ማለት ነው። እና ደስ አይልም? በእናታችሁ ወይኔ ታድለው። እኔ ራሱ እዚህ ደርሼ እንደዚህ ሊሆን እንዴ ሞቀኝ እኮ። ለማንኛውም ግን በጣም ደስ ብሎኛል። እና የተንቢም ደግሞ እንግዲህ ያው በስራ ምክንያት ተወጣጥራለች። ፕሮግራሙ ሳያልቅ ያው ሄዳለች ማለት ነው። ግን በመገኘቷ አክብረው ራሱ እዛ ጋር በማድረጋቸው የእውነት ነው የምላቸው እኔ በጣም ደስ ያለኝ። በዚህ አጋጣሚ ቅድም አንድ ቪዲዮ ሰርቻለሁ። አብርሽ እንዴት ነው ሩታን ብትሆን ያደረገችው ሩታ ራሱ ማስታወስ ነበረባት። ምክንያቱም አብርሽን እዚህ ያደረሰች የተንቢ ስለሆነች ማለት ነው። እና ስጦታቸው ፕሮግራማቸው በዚህ መልኩ አልፏል። 60,000 ደርሷል በነገራችን።